ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። የዛሬ ግንቦት 21 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ዘመቻ የተከፈተባቸው የፋኖ መሪዎች ምላሽ፣ ሩሲያና ዩክሬን ዛሬ አዲስ ጥቃት በፋኖ ላይ፣ በስደት ወጥተው የቀሩት መታሰቢያ፣ አፈናውን የሚደግፍ ሰላማዊ ሰልፍ፣ የአሽከርካሪዎች ስጋትና የጀዋር ጉዳይ በኦሮሚያ፣ የመሬት እግድ ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የፋኖ አመራሮች እነ ዘመነ ካሴ በደህና ሁኔታ ላይ መሆናቸውን ገለጹ። ትግሉ እንደሚቀጥል ጥሪ አቅርበዋል። የአማራ ህዝባዊ ኃይል ፋኖ አመራሮች የሆኑት ታጋይ ዘመነ ካሴ፣ መቶ አለቃ ማስረሻ ሰጤ፣ ጠበቃ አስማረ ዳምጤና ጥላሁን አበጀ ሰሞኑን ያሉበትን ሁኔታ በተመለከተ የተለያዩ አስተያየቶች ሲሰጡ የቆየ ቢሆንም ዛሬ ደህና መሆናቸውን ይፋ አድርገዋል። ለደህንነታችን የተጨነቃችሁ ሳምንቱ ሙሉ በውስጥ መስመር ጠይቃችሁናል። በሙሉ ሁሉም የአማራ ህዝባዊ ኃይል አመራሮች ሰላም ነን። የተቃጣብንን ጥቃት ሽንፈት ከማይወዱት የህዝባዊ ኃይሉ አባላትና ታማኝነት መገለጫው በሆነው ህዝባችን ብርታት ጠላት ያሰበውን የጥፋት እቅድ አክሽፈነዋል። ህዝብን ታግሎ ያሸነፈ የለምና በቀጣይም ለህዝብ የማይበጀውን ሁሉ ከህዝባችን ጋር ሆነን እንታገላለን። ደህንነታችን ያሳስባችሁ ሁሉ ከልብ እናመሰግናለን በማለት ደህና መሆናቸውን ገልጸዋል። ከፋኖ አመራሮች አንዱ ጥላሁን አበጀ ይፋ ያደረገው ይሄ መረጃ አስቀድሞ ዘመነ ካሴ ታስሯል፣ በሌላ ጊዜ ወደ ኤርትራ ገብቷል የሚሉ የተለያዩ አስተያየቶች ከገዢው ፓርቲ ደጋፊዎች በኩል ሲሰራጭ እንደነበር ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ ሰሞኑን ከ3 ዓመት ልጇ ጋር እስር ቤት የቆየችው የፋኖ መቶ አለቃ አበበ ባለቤት ከተከራየችበት ቤት ውስጥ እንድትወጣ መደረጉንና ይህም በጫና እንደተፈጸመ ገለጸች። የፋኖ አመራር ጥላሁን ተበጀ እንደገለጸው ከ3 ዓመት ልጇ ጋር ለ6 ቀናት ከታሰረች በኋላ ጉዳዩ አደባባይ ላይ መውጣቱን ተከትሎ ከእስር ብትፈታም አከራዮቿ ለጊዜው ባለቤቴ ሲመጣ የቤት ኪራይ ከፍላለሁ ብትልና ረጅም ጊዜ አብረው በመኖራቸው በኪራይ ጉዳይ ላይ እንዲህ አይነት ጫና ሊፈጥሩ እንደማይችሉ በመጥቀስ በአሁኑ ወቅት እየተደረገባቸው ባለው ጫና ከቤት እንድትወጣ ማድረጋቸውና አብሯት ታስሮ የቆየውን ልጇን በመያዝ ከጁቤ ራቅ ብላ የምትገኝ ኮርክ የምትባል በረሃማ ገጠር ያሉ ዘመዶቿ ጋር መጠጋቷን ይፋ አድርጋለች። ልጄም ፈጣሪ ይመስገን ደህና ነው፣ ባለቤቴም እስካሁን ደህና እንደሆነ ሰምቻለሁ። አንድ ቀን ሁሉም ነገር አልፎ ወደ ቀድሞ ትዳራችን እንደምንመለስ ተስፋ አለኝ ስትል ተናግራለች ሲል የፋኖ ባለቤትን ወይዘሮ ተስፋ ያዜን ጠቅሶ የፋኖ አመራር ገልጿል። በተያያዘ ዜና ፋኖን ለማሳደድና የፋኖን ስልጠና ለማቋረጥ የፋኖ አባላትን ለማሰር የሚደረገው እንቅስቃሴ በቀጠለበት በዚህ ወቅት በአማራ ክልል ሰሜን ሸዋ ደብረ ሲና፣ ወሎ፣ ራያ ቆቦ መሰረታዊ ወታደራዊ ስልጠና ሲወስዱ የቆዩ የፋኖ አባላት ተመርቀዋል። መንግስት ከጀመረው የአፈና እርምጃ እንዲታቀብና ከማፊያ ቡድን አሰራር ይልቅ እንደ መንግስት ማሰብ መስራት፣ ከየትኛውም ኃይል ጋር መነጋገርና መግባባት ብቻ እንደሚያዋጣው ከፋኖ አመራሮች አንዱ ስልጠናውን መሰረት አድርጎ ጠበቃ አስረስ ማረ ዳምጤ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ ከዩክሬን ጋር በገባችው ደም አፋሳሽ ጦርነቷ ላይ ዘመኑን የዋጀ የተባለ አዲስ የጦር መሳሪያም በውትድርና ዓለም ውስጥ ማቅረቧን አስታወቀች። የሩሲያው የዜና አገልግሎት ታስ በትላንትናው ዕለት እንደዘገበው የሩሲያ መከላከያ ሰራዊት ከጎረቤት ዩክሬን ጋር የተጀመረውን ፍልሚያን ለማሸነፍ ቶስ 2 ወይም ቶሽካና የተባለ ሮኬት ማሰማራቱን አስታውቋል። አዲሱም ተወንጫፊ ሮኬት ቀደም ሲል ከብረት ለበስ መኪናዎች እየተወናጨፈ የሚተኮሰውን ቶሽ 1 ኤ የተባለውን ሮኬትን የሚተካ መሆኑም ተነግሯል። በወታደራዊ ባለሙያዎች ዘንድም ነበልባል አወናጫፊ ወይም flame thrower vehicles የሚል ስያሜ ያገኘው ሩሲያ ሰራሹ ሮኬት የጠላትን ወታደሮች በከተሞች ውስጥ የማጋየትም፣ ከተደበቁበት ምሽግና ጓዳም ጎድጓዳዎች ውስጥም ድባቅ የመምታት፣ የነዳጅና የአየር ውህደት ያለው ከፍተኛ የማቀጣጠልና ጫና የመፍጠር ልዩ ጉልበት አለው ተብሏል። ከዚሁም ከሩሲያና ከዩክሬን የጦር መሳሪያ ነክ ዜና ጋር በተያያዘ ከአሜሪካና ከአውሮፓ ህብረት ሸሪኮቿም በርካታ የጦር መሳሪያዎች የሚጎርፉላት ዩክሬን ድህረ ጦርነቱ የጦር መሳሪያዎቹ በወንጀለኞች እጅ ሊወድቁ ይችል ይሆናል የሚል ስጋት እንዳለው የአውሮፓ ህብረት የህግ ማስከበር ትብብር European Union Agency for Law Enforcement Cooperation ወይም በእንግሊዝኛው ምህጻረ ቃል ዩሮፖል ገለጸ። የድርጅቱ ፕሬዚዳንት ካትሪን ዲ ቦሊ ለጀርመን መገናኛ ብዙሃን በሰጡት አስተያየት የዛሬ 30 ዓመታት በባልካን ጦርነት ላይ የዋሉትም የጦር መሳሪያዎች ዛሬ ድረስም ከወንጀለኞች ቡድን እጅ የመውደቃቸውን አሳዛኝና ድርጊትም ዛሬም እንዳይከሰት የሚጣጣር ዓለም አቀፋዊ ቡድን ጥናት እያደረገን እንገኛለን ሲሉ የዩክሬን በጦር መሳሪያዎች መጥለቅለቅን አሳሳቢነትን ገልጸዋል።
በደቡብ ወሎ ዛሬም በመከላከያ ሰራዊቱ አማካኝነት በፋኖ አባላት ላይ ጥቃት መከፈቱ ተገለጸ። የሚሊሻ አባላት አንተኩስም ማለታቸውም ተገልጿል። በደቡብ ወሎ ዞን ቃሉ ወረዳ ሀርቡ አካባቢ የሚገኙ የፋኖ አባላት ላይ የጠቅላይ ሚኒስትር አብይ አህመድ አስተዳደር ታጣቂዎች ተደጋጋሚ ጥቃት እየከፈቱባቸው መሆኑን ከአካባቢ የወጡ መረጃዎችን መሰረት አድርጎ ባልደራስ ይፋ አድርጓል። ሶስት አባሎቻቸው ትላንትና በሰላም በመንቀሳቀስ ላይ ያሉ በድንገት አፍነው እንዳሰሯቸው እነርሱን ለመጠየቅ ዛሬ ግንቦት 21 ቀን 2014 ዓ.ም ወደ ፖሊስ ጣቢያ የሄዱ ፋኖዎች ላይም ያገዛዙ ታጣቂዎች ተኩስ መክፈታቸውና የተኩስ ልውውጥ መደረጉን ጠቅሰዋል። በአካልም ሆነ በሕይወት ላይ ጥቃት ሳይደርስ ተኩሱ በአስቸኳይ የቆመ ሲሆን ፋኖቹ ችግሩን በሽምግልና ለመፍታት ያደረጉት ጥረት አገዛዙ ፍላጎት በማጣቱ ሳይሳካ መቅረቱ ተጠቅሷል። የአካባቢው ሚሊሻዎች ፋኖ እንዲወጉ ትዕዛዝ ቢሰጥም በወንድሞቻችን ላይ አንተኩስም በማለት በእንቢታ መጽናታቸውን ይኸው መረጃ ይገልጻል። ዛሬ ከተደረገው የተኩስ ልውውጥ በኋላ አገዛዙ ከኮምቦልቻ ተጨማሪ ታጣቂዎች እያሰባሰበ እንደሚገኝ ጠቁመዋል። ይህ በእንዲህ እንዳለ ትላንት በደሴ አካባቢ በፋኖና በአገዛዙ ታጣቂዎች መካከል የተኩስ ልውውጥ ጭምር የተደረገ ሲሆን በትንኮሳው የፋኖ ካምፕን ለመክበብ የተደረገ ሙከራ ሳይሳካ መቅረቱን ተከትሎ ኮማንዶዎች ጭምር የአገዛዙ ታጣቂዎች ከሰዓታት በኋላ ወደ ኋላ ካፈገፈጉበት ራሳቸውን አጠናክረው በመምጣት ተጨማሪ ጥቃት ለማድረግ እየተንቀሳቀሱ መሆናቸውን ጠቅሰን መዘገባችን ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በተደጋጋሚ ህወሓት ለሽብርና ለተጨማሪ ጦርነት እንቅስቃሴ እንደሚያደርግ ሲገልጽ የቆየ ቢሆንም በአደባባይ ህወሓትን ለመመከት አብሮ የተሰለፉ የመከላከያ ሰራዊትና የፋኖ አባላትን አንዱ በአንዱ ላይ እንዲነሳ ለማድረግና ህይወት እየጠፋበት ያለውን የአፈና እርምጃ እንዲያቆሙ ተደጋጋሚ ጥያቄ እየቀረበ ይገኛል። በ No More እንቅስቃሴ ውስጥ አስተዋጽኦ የነበራቸው ሁለት ድርጅቶችን ጨምሮ በሰሜን አሜሪካና በተለያዩ ዓለማት የሚገኙ የኢትዮጵያና ትውልደ ኢትዮጵያን የተለያዩ የሲቪክ ድርጅቶች፣ በአውስትራሊያ የሚገኙ የሲቪክና የፖለቲካ ድርጅት ደጋፊ ድርጅቶች ሰሞኑን በተከታታይ በመግለጫ የአፈና እርምጃውን ሲቃወሙ የአፈና እርምጃውን በመግለጫ መቃወማቸው ይታወሳል። በመጪው ቅዳሜ ጁን 4 በአገር ቤት እየተወሰደ ያለውን የአፈና እርምጃ ለመቃወም በፋኖና በባልደራስ አባላት ላይ፣ በጋዜጠኞች፣ በመብት ተሟጋቾች፣ በማህበራዊ አንቂዎች ላይ እየተፈጸመ የሚገኘውን ግድያ፣ እስር፣ አፈናና ማሳደድ ለመቃወም በዋሽንግተን ኢትዮጵያ ኤምባሲ ፊት ለፊት በዲሲ ግብረ ኃይል የተለያዩ የአማራ አደረጃጀቶችና ሰሜን አሜሪካ ባልደራስ አማካኝነት የተቃውሞ ሰልፍ መጠራቱም ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እስራኤል ወደ ግዛቷ ያደረጉትን ጉዞ ላይ ሕይወታቸውን ያጡትም ትውልደ ኢትዮጵያን ወይም ቤተ እስራኤላኖችን ዘከረች። የኢየሩሳሌም ቀንንም አከበረች። ዛሬ እስራኤል ከ6 ቀኑ ጦርነት አማካኝነት የኢየሩሳሌም ዳግም ውህደትን ቀን መታሰቢያም ወይም Jerusalem Day ተብሎ በመላው ዓለም የሚገኙ እስራኤላንና የእስራኤል ወዳጆች በተለየ መልኩም ያከብሩታል። የእስራኤል የተወካዮች ምክር ቤት ወይም ካንሴት እንደ ፈረንጆቹ አቆጣጠር በ2003 የአይሁድ እምነት ተከታይ የሆኑ ኢትዮጵያን ወይም ቤተ እስራኤላውያን በኢትዮ ሱዳን ድንበር በኩል ወደ እስራኤል ለመግባት ባደረጉት ጉዞ ላይ ሕይወታቸውን ያጡበትን የቤተ እስራኤላውያንን አስቸጋሪን ጉዞም በኢየሩሳሌም ከሚገኘው ቤር ሄልዝ ተራራም ላይ እንዲከበር መወሰኑን ተከትሎ ከ4 ዓመት ቆይታ በኋላም ጅማሬው ከ4 ዓመት ቆይታም ጅማሮ ላለፉት 15 ዓመታትም የአይሁድ እምነት ተከታይ የሆኑ ቤተ እስራኤላውያን ዕለቱን በተለየ ስሜት ሲዘክሩትም ቆይተዋል። ቤተ እስራኤላውያን እንደ ፈረንጆቹ አቆጣጠር በ1980ዎቹ በኢትዮ ሱዳን በኩል ዘመቻ ሙሴ በሚል ኦፕሬሽን በመቀጠልም እንደ ፈረንጆቹ አቆጣጠር በ1990ዎቹ ዘመቻ ሰለሞን በተሰኘ ከኢትዮጵያ ወደ እስራኤል የመጓጓዝ ዘመቻ ላይ ከ4000 በላይ ቤተ እስራኤላውያን በረሃብ፣ በህመም እና በወረበሎች ህይወታቸው ማጣታቸው የታሪክ መዛግብትም ይጠቅሳሉ። ዕለቱን በማስመልከት ትውልደ ኢትዮጵያዊቷና የእስራኤል አዲስ ገቢዎች ሚኒስትር ፔኒና ታማኖ እሸቴ በሰጡትም አስተያየት ይህ ዕለት ለእኔና እኔን መሰል ለሆኑ የእስራኤል ህልማቸውን ለማሳካት ቤተሰቦቻቸውን በጉዞ ላይ ላጡ ወገኖቻችን ታላቅ ትርጉም አለው። ከዚያ የመከራና የስደት ጉዞ በኋላ ወጣት ልጆችን አፍርተናል።
የሚዘክር በጎበዝ ልጆቻችን የተዘጋጀ ዘፈን ተዘጋጅቷል። ይህንን ዘፈን ሳዳምጥ የቀደመኝ እንባ የነበረ፣ ይህንን ላከናወኑ ወጣቶች ወይም አርቲስቶችም አመሰግናለሁም ብለዋል።
በጠቅላይ ሚኒስትር አብይ አህመድ የተጀመረውን የአፈና እርምጃ የሚደግፍ ሰልፍ በአማራ ክልል እንዲደረግ መመሪያ ተላለፈ። እስከ ቀበሌ ድረስ በከፍተኛ ማስፈራሪያ ሰልፉን ተግባራዊ ለማድረግ እየተሰራ መሆኑ ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል ሕግ ማስከበር ሽፋን አስቸኳይ ጊዜ አዋጅ ሳይታወጅና የክልሉ ምክር ቤት በይፋ ጥሪ ሳያደርግ የመከላከያ ሰራዊቱን በማሰማራትና በኮማንድ ፖስት ክልሉን በማስተዳደር እየወሰደ ያለውን የአፈና እርምጃ ተከትሎ የፋኖ አባላትን፣ የልዩ ኃይል አባላትና በየደረጃው የሚገኙ ብርጋዴር ጀነራል ተፈራ ማሞን ጨምሮ የልዩ ኃይል አመራሮች ላይ የተወሰደው እስራት፣ አፈና፣ ማሳደድና ግድያ ከፍተኛ ተቃውሞ እያስከተለ ሲሆን ይህንኑ ተቃውሞ ለመቀልበስ አፈናውን የሚደግፍ ህዝባዊ ሰልፍ በክልሉ እንዲደረግ መመሪያ ተላልፎ እየተንቀሳቀሱ መሆኑ ታውቋል። በገጠርም ሆነ ከከተማ በአበል የሚከፈላቸውና የሚወከሉ የመንግስት ሰራተኞች በሰልፉ የማይሳተፉ ከሆነ ከስራ እንደሚባረሩ፣ በእያንዳንዱ ወረዳ ዋና ከተማ ላይ የድጋፍ ሰልፍ እንዲደረግ መመሪያ እስከ ቀበሌ ድረስ ተላልፎ ይህንኑ ተግባራዊ ለማድረግ እየተንቀሳቀሱ ሲሆን ህግን ትጠላላችሁ፣ ህግ ማስከበርን የሚቃወም ካለ ከመንግስት ጋር አይቀጥልም፣ አንዳንዶቹን ትታሰራላችሁ ብሎ በማስፈራራት የመንግስት ሰራተኛ ስራህን ከምታጣ ህግ ማስከበርን ደግፈ መቆም አለብህ የሚል ጫና እየፈጠሩ መሆኑ ታውቋል። የሰላማዊ ሰልፉ ዓላማ ጠቅላይ ሚኒስትር አብይ አህመድ በአማራ ክልል በዋናነት የጀመሩትን የአፈና እርምጃ ህዝቡ ደግፏል ለማለት ሲሆን በአማራ ክልል የተሳካ ሰልፍ ከተደረገ በኋላ በሌሎች አካባቢዎችም ተመሳሳይ ሰልፍ ለማድረግ ወደፊት እቅድ እንዳለ በመግለጽ ይህን ወሳኝ ሰልፍ ለማደናቀፍ የሚሞክሩት እርምጃ እንዲወሰድባቸው ጭምር መመሪያ መተላለፉን፣ ሰልፎቹ በቪዲዮ ተቀርጸው በተለያዩ ዓለም ጠቅላይ ሚኒስትሩ የወሰዱት ህግ ማስከበር እርምጃ በራሱ በአማራ ህዝብ ተደግፏል የማለት ቅስቀሳ አካል መሆኑን የሚናገሩት ምንጮች የህግ ማስከበር የተባለው የአፈና እርምጃ ከተጀመረ በኋላና እነ ብርጋዴር ጀነራል ተፈራ ማሞን ጨምሮ በአዲስ አበባና በባህር ዳር በተለያዩ አካባቢዎች የፋኖ አባላት የተለያዩ ጦር መሪዎች እየታፈኑ መታሰርን ተከትሎ ህብረተሰቡ ድጋፍ ሰጥቷል የሚል ተደጋጋሚ መግለጫ በክልሉ ጸጥታ ኃላፊዎች በኩል የተሰጠ ቢሆንም የህዝቡ ተቃውሞ የጋለ መሄድን ተከትሎ ህዝቡ በየደረጃው የሚገኙ አመራሮችን ከልጆቻችን ላይ እጃችሁን አንሱ፣ አይናችሁ ላፈር ማለቱን ተከትሎ የድጋፍ ሰልፉ በአስቸኳይ እንዲደረግ ከጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት መታዘዙንና ይህንኑ ባህር ዳር ላይ የሚገኘው በጀነራል አበባው ታደሰ የሚመራው በህግ ያልተቋቋመ ኮማንድ ፖስት ተግባራዊ ለማድረግ ለክልሉ ፖለቲካ አመራር መመሪያ ሰጥቶ እየተንቀሳቀሰ መሆኑ ተገልጿል። በሀገር ውስጥና በውጭ የሚገኙ በህዝቡ ላይ እየተወሰደ የሚገኘው አፈና የሚያሳስባቸው ወገኖች በአስቸኳይ ሰላማዊ ሰልፍ በማድረግ ህዝቡን የአፈናቸው መሳሪያ ከማድረጋቸው በፊት ድምጻቸውን እንዲያሰሙ ጥሪ እያቀረቡ ይገኛል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ዛሬ በካናዳ ኦቶዋ ግዛት በተካሄደው የማራቶን ውድድር ኢትዮጵያዊው አትሌት አንዱዓለም ሽፈራው የአካባቢውን ሪከርድ ከአገሩ ልጅ ወሰደ። ለአሸናፊነቱም የገንዘብ ጉርሻ ተሰጠው። ኦቶዋን ባስተናገደችው የማራቶን ውድድር የ30 ዓመቱ አትሌት አንዱዓለም ሽፈራው 2 ሰዓት ከ06 ደቂቃ ከ04 ሴኮንድ በመግባት በአገሩ ልጅ በየማነ ጸጋዬ እንደ ፈረንጆቹ አቆጣጠር በ2014 ተይዞ የነበረውን 2 ሰዓት ከ06 ከ54 ሴኮንድን በ50 ሴኮንዶች አሻሽሎታል። አትሌት አንዱዓለም በዕለቱ ለማሸነፉ 24,000 የካናዳ ዶላር ጉርሻ የተሰጠው ሲሆን የቦታውን አዲስ ሪከርድ በመስበሩም ተጨማሪ 10,000 ዶላር ሽልማትም መበርከቱን የዜና ዘገባዎችም ገልጸዋል። በዚህ ውድድር ላይ የተሳተፈው የ30 ዓመቱ ካናዳዊው ጀስቲን ኬን 2 ሰዓት ከ13 ከ34 በመግባት የራሱን ሪኮርድ ቢያሻሽልም በአጠቃላይ ውድድሩ ግን ስድስተኛ ደረጃ ላይ ለመጨረስም መገደዱ ተዘግቧል።
የሰሞኑ የጀዋር መሐመድ ቃለመጠይቅን ተከትሎ እነ አቶ ሽመልስ አብዲሳ አይመሩንም እነ ጀዋር ሊመሩን ይገባል የሚሉ ድምጾች ጎልተው መሰማት መጀመራቸው ታውቋል። ከወራት በፊት እነ ጀዋር መሐመድ እስር ላይ በነበሩ ጊዜ በአስቸኳይ እንዲፈቱ አቶ ሽመልስ አብዲሳ አይመራንም እነ ጀዋር ሊመሩን ይገባል፣ ጀዋር ከእስር ቤት ወጥቶ የፌዴራል መንግስት ባለስልጣን ሊሆን ይገባል፣ አቶ በቀለ ገርባ ኦሮሚያን ይምሩ የሚል ጥያቄ ሲቀርብ የነበረ ሲሆን ጥያቄው እስከ ከፍተኛ ካድሬዎች ድረስ መሰማቱ ቅሬታ አስነስቶና በውስጣቸው የነበሩ አለመግባባቶችን ሰሞኑን ጀዋር መሐመድ የሰጠውን ቃለ መጠይቅ ተከትሎ በርካታ ደጋፊዎች በኦሮሞ ብልጽግና ፓርቲ ውስጥ ተመልሰው የጀዋርን ጉዳይ ማንሳት መጀመራቸው የተገለጸ ነው። ህዝቡ ዛሬም ጀዋር ይምራን የሚሉ አንዳንድ ከፍተኛ ካድሬዎች ለጀዋር ያላቸውን ድጋፍ ጭምር ከቃለ መጠይቁ በኋላ በተለያዩ መድረኮች መናገራቸውና ይህንኑ ተከትሎ አቶ ሽመልስ አብዲሳ የቅርብ ሰዎች ናቸው የሚባሉ እስከ ማስፈራራት መድረሳቸውን ከኦሮሚያ የሚወጡ መረጃዎች ይገልጻሉ። አንዳንዶች ጀዋር ሰሞኑን የሰጠው ቃለ መጠይቅ ጀዋር ከእስር ቤት በኋላ ብልጽግና ሆነ የሚሉ አስተያየቶች የቀረቡ ሲሆን፣ በሌላ በኩል ጀዋር ትላንትም ጀዋር ነው፣ የሚፈልገውን የፖለቲካ ስትራቴጂ ለማስፈጸም በተለሳለሰ መንገድ ከመናገሩ ውጪ የተለየ አቋም አላሳየም። በእርግጥ የጠቅላይ ሚኒስትር አብይ አህመድና የህወሓትን የጓዳ ድርድር በይፋ ደግፏል፣ ጦርነቱ መቅረት አለበት በሚል በአማራ በኩል የሚነሱ የወልቃይትና የራያ ጉዳዮችን አይቶ እንዳላየ በማለፍ ጠቅላይ ሚኒስትሩ ለጀመሩት የአፈና እርምጃ ጭምር ለሰላም ጥረቱ እንቅፋት የሚሆኑትን በመጥረግ ሰላም በአስቸኳይ መምጣት አለበት የሚል አቋምና ከጠቅላይ ሚኒስትሩ ጋር ከዶክተር ደብረጽዮን ገብረ ሚካኤል፣ ከአማራ ክልል ፕሬዝዳንት ከነ ብርጋዴር ጀነራል ተፈራ ማሞና ከሌሎችም ጋር መወያየት ችግር እንደሌለበት የገለጸ ሲሆን ከጠቅላይ ሚኒስትሩ ጋር ተገናኝቷል የተባለውን ማስተባበሉን ጠቅሰን መዘገባችን ይታወሳል። እነ ጀዋር መሐመድ እስር ላይ በነበረው ወቅት በተለይም ከምርጫው በፊት ምርጫው የሚደረግ ከሆነ ጀዋር መሐመድ ከእስር ቤት መውጣት አለበት በሚል የክልሉ ገዢ ፓርቲ ኦሮሞ ብልጽግና ፓርቲ ከፍተኛ ካድሬዎች ጭምር የህዝብ ተቃውሞ አለ የሚል አስተያየት መስጠታቸውና ይህንኑ ተከትሎ በአንዳንዶች ላይ ማስፈራሪያ እንደነበር በጊዜው መዘገባችን አይዘነጋም። ጀዋር መሐመድና አቶ በቀለ ገርባ በቅርቡ እዚህ ላስ ቬጋስን ጨምሮ በተለያዩ የአሜሪካ አካባቢዎች በእስር ቤት እያሉ አጋር ለሆኗቸው ደጋፊዎቻቸው ምስጋና የሚያቀርቡበት ዝግጅት እንደሚቀርብ የስብሰባ ቦታዎቹና ጊዜያቱ ተጠቅሰው ይፋ ሆነዋል። በተለይም ጀዋር በሰጠው ቃለ መጠይቅ ላይ በኦሮሚያ እየተፈጸመ ያለውን የሰብአዊ መብት ጥሰት በተመለከተ የእስር ቤት አያያዞች ከፌዴራል እስር ቤቱም የከፋ መሆኑን መግለጹን ተከትሎ በአቶ ሽመልስ አብዲሳና ጓዶቻቸው አመራር ላይ ጫና እየተፈጠረ መምጣቱም ታውቋል። ጀዋር መሐመድ በምክትል ሊቀመንበርነት የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በአሁኑ ወቅት እነ ጀዋርን በተመለከተ በኦሮሚያ ክልል የተነሳውን ጥያቄ በተመለከተ በይፋ የሰጠው ምላሽ የለም።
በኢትዮ ጅቡቲ የየብስ መስመር ላይ በከባድ መኪናዎች አሽከርካሪነት ስራ የተሰማሩ ሹፌሮች በአፋር ክልል ውስጥ የሚገጥማቸውን የተለያዩ የደህንነት ስጋቶችን ለመቅረፍ ክልሉ ከፌዴራል መንግስት ጋር በመተባበር እየሰራ መሆኑን ገለጸ። የአፋር ክልል የመንገድ ልማትና ትራንስፖርት ለመገናኛ ብዙሃን በሰጠው መግለጫ የኢትዮ ጅቡቲ ከባድ መኪና አሽከርካሪዎች የሚገጥማቸውን የተለያዩ ችግሮችን ለመፍታት የአፋር ክልል ከፌዴራል መንግስቱ ጋር በመተባበር እየሰራ መሆኑን ቢሮ ከኢትዮ ጅቡቲ ከባድ መኪና አሽከርካሪዎች ጋር በሰመራ ሎጊያም በተካሄደው ውይይት ላይ ማረጋገጫም ሰጥቷቸዋል። በውይይቱ ላይ ከተሳተፉ የከባድ መኪና አሽከርካሪዎች መካከል አንዱ የሆኑትም አቶ ታደሰ ለማ ከአንድፎ እስከ ሚሌ ባለው መስመር ላይ የጦር መሳሪያ የታጠቁ ሰዎች መንገድ በመዝጋት ዝርፊያ ያካሂዳሉ። በርካታ ጓደኞቼንም በጥይትም ተኩሰው ገድለዋቸዋል። ይህንን ስርዓት አልበኝነትና የደህንነት እጦትን የፌዴራሉና የክልሉ መንግስት ኃላፊዎች አስቸኳይ መፍትሄ ሊሰጡን ይገባል ሲሉ ተማጽኖ ጥሪ አቅርበዋል። አቶ ታምራት ከበደ የተባሉ ሌላኛው የከባድ መኪና አሽከርካሪም ማንነታቸውን በውል የማይገልጹ ነገር ግን የጸጥታ ኃይሎች ነን የሚሉ ወገኖች በተለያዩ ጊዜያትም ያጉላሉናል፣ ከዚያም አልፎ ድብደባ ይፈጽሙብናል፣ በአካባቢው የጸጥታ ቁጥጥሩ የላላ መሆኑ ለከፍተኛ ስጋት ዳርጎናል ሲሉ አማረዋል። አሸባሪው ህወሓትም የጦርነቱን አድማስ ከትግራይ ክልል ወደ አማራና አፋር ክልሎች ባዛመተበት ወቅት የኢትዮ ጅቡቲ የየብስ መስመርን ለመቆጣጠር ብርቱ ፍላጎት እንደነበረው በወቅቱ መዘገባችን ይታወሳል።
የዜጎችን የንብረት ባለቤትነት ለማረጋገጥ በመንግስት ባለስልጣናት ጣልቃ ገብነት አላግባብ እንዲፈርሱ የሚታዘዙ ቦታዎችንና ተነሺዎችን በተመለከተ በሕግ የተቀመጠውን የእግድ የፍርድ ቤት ውሳኔ የተመለከተ ስብሰባ ዛሬ ተካሄደ። የፍርድ ቤት እግድ ለመሬት ዘረፋ አስተዋጽኦ አድርጓል የሚል ወቀሳም ቀርቧል። የአዲስ አበባ ዩኒቨርሲቲ ከአዲስ አበባ ፍትህ ቢሮ ጋር በመተባበር መሬት ነክ ጉዳዮችና የፍርድ ቤት ጊዜያዊ እግዶች በሚል ሀሳብ በተዘጋጀ ጥናት ላይ የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤን ጨምሮ ይመለከታቸዋል የተባሉ ባለድርሻ አካላት ተገኝቶ ውይይት ተደርጓል። በመድረኩ ላይ የተገኙት ከንቲባ አዳነች አቤቤ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ብርሃነ መስቀል ዋጋሪ፣ ዳኞች፣ አቃቤ ሕጎችና የፍትህ ቢሮ ባለሙያዎች መሆናቸው የተጠቀሰ ሲሆን በየጊዜው ክርክር ከምናደርግ የመሬት አያያዝን በዘላቂነት ለማሻሻል የሚረዱ ጥናቶችን በማድረግ መፍትሄ ማበጀት ጠቃሚ ነው። በጥናቱ በውይይቱ የሚነሱ ሀሳቦችን ተግባራዊ ለማድረግ ዝግጁ ነን ሲሉ ከንቲባ ወይዘሮ አዳነች አቤቤ መናገራቸው ተጠቅሷል። የፖለቲካ ውሳኔዎችን በዜጎች ላይ በመጫን ከንብረታቸው አላግባብ ለማስነሳትና የፍርድ ቤት ውሳኔን ወደ ጎን ለማድረግ የሚያስችል ሀሳብ በተደጋጋሚ በከተማ አስተዳደሩ በኩል ሲነሳ የቆየ ሲሆን ይህንኑ ተግባራዊ ለማድረግ አስተዋጽኦ አለው የተባለው ይህ ውይይት የህግ ባለሙያዎች ገለልተኛ ሆነው አስተያየታቸውን ሲሰጡ አለመስተዋሉም ተመልክቷል። በፍርድ ቤት በእግድ ምክንያት ግለሰቦች እንዲበለጽጉና ፍትሐዊ የሀብት ክፍፍል የሚጋፉ ድርጊቶች እየተፈጸሙ ያሉበት ወቅት በመሆኑ ጥሰቱ በአጭር፣ በመካከለኛና በረጅም ጊዜ ለይተን በጋራ እርምጃ በመውሰድ የህግ ተጠያቂነት ማረጋገጫ ቀዳሚ ተግባራችን ይሆናል ሲሉ ከንቲባዋ የተናገሩ ሲሆን 460 የሚሆኑ የተለያዩ የህግ ጥሰቶች የፈጸሙ የመሬት ጉዳይ ባለሙያዎች ላይ አስተዳደራዊ እርምጃ መወሰዱን፣ ተጠያቂነትን በህግ ብቻ እያረጋገጥን ዘላቂ መፍትሄ ማስፈን የሁላችንም ባለድርሻ አካላት ቀዳሚ የትኩረት አቅጣጫ ሊሆን ይገባል ሲሉ ተናግረዋል። የከተማ አስተዳደሩም ሆነ ሌሎች የአስተዳደር አካላት ለህግ የበላይነት የሚገዙ ከሆነ እግዱን የጠየቀ ወገንና እግድ የሰጠው ፍርድ ቤት የሰጣቸውን ውሳኔዎች በህግ መቃወም ሲቻል እግዱን ለማስቀረትና በጉልበት ከዚህ ቀደም የነበረውን አሰራር ተግባራዊ በማድረግ ዜጎች አቤት የሚሉበትን መድረክ ለማሳጣት የሚደረግ እንቅስቃሴ ነው የሚል አንዳንዶች ከዚህ ቀደም ደጋግመው አስተያየት ሲሰጡ እንደነበር ይታወሳል። በተለይም በአዲስ አበባ ከተማ ከዚህ ቀደም ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት እነ አቶ አባይ ፀሐዬ የፍርድ ቤት እግድን በማስቀረት ዜጎች አቤት የሚሉበትን መድረክ በመዝጋት ያደርጉት የነበረውን እንቅስቃሴ አስመልክቶ ከህግ አግባብ ውጪ የተወሰደ የዜጎች መብት መሆኑና የፍትህ ስርዓቱ ላይ ትልቅ አደጋ የፈጸመ እንደነበር የቀድሞ ምክትል ጠቅላይ አቃቢ ህግና የፍትሐ ብሔር ጉዳይ ኃላፊ አቶ አለማየሁ ዘመድኩን ከህብር ሬዲዮ ጋር በህጋዊ ጉዳዮች ላይ ከዚህ ቀደም ባደረግነው ቃለ መጠይቅ መግለጻቸው ይታወሳል። በዛሬው ውይይት ላይ በከተማ እየተገነቡ ያሉ የመንገድ ፕሮጀክቶች፣ ከተማ አስተዳደሩ በበጀት ዓመቱ ሊሰራቸው የነበሩ ልዩ ፕሮጀክቶች፣ የተገጣጣሚ ቤቶች ልማትና መሰል ህዝብን ማዕከል ያደረጉ የልማት ስራዎች በፍርድ ቤት ጊዜያዊ እግድ ምክንያት ተስተጓጉለዋል በማለት ሁኔታው በአፋጣኝ መፍትሄ ሊሰጣቸው ይገባል በማለት እነ አቶ አባይ ፀሐዬ ከዚህ ቀደም የሄዱበትን መንገድ ተግባራዊ ለማድረግ የተንቀሳቀሱ መሆኑን የሚያሳይ አስተያየትም አስፍረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እውቁ የሲኒማ አክተርና ዳይሬክተር ቲም ሬድ የዓመታዊው የዓለም አቀፍ የፋሽን ትርኢቱን ከትውልደ ኢትዮጵያዊቷም ዘርፈ ብዙ ባለሙያ ጋር በመጣመር fashion show ን በአሜሪካ ምድር በስፋት ለማስተዋወቅ በመቻሉ ደስታውን ገለጸ። አክተርና ዳይሬክተር ቲም ሬድ በአሜሪካው ቨርጂኒያ ግዛት ሪችመንድ ላይ ለስድስተኛ ዓመታዊ የባህላዊ ፋሽን ትርኢት የመረጣት ትውልደ ኢትዮጵያዊቷም አዘጋጅና ፕሮዲውሰር ሶሎሜ ሰይፉ አጋሩ እንድትሆን በመምረጡ ቀደም ሲል እውቅና ላገኘበት የዓመታዊ የባህላዊ ፋሽን ትርኢትም ትልቅ ጉልበት እንደሆነው መናገሩን 6 News ሪችመንድ ዘግቧል። ትውልደ ኢትዮጵያዊቷም የፋሽን ዲዛይነርና host ሶሎሜ በበኩሏ በሰጠችው አስተያየት ከቲም ጋር ስንገናኝና በአብሮነት ለመስራት ስንስማማ ለእኔ ትልቅ የልምድ ግብይት አጋጣሚ መሆኑን ተረድቻለሁ። ይህ አይነቱ ፕሮግራም በአዘጋጅነት ብቻ ሳይሆን አዳዲስ የፋሽን ዲዛይነሮች ከአጠቃላይ የአሜሪካ ግዛቶች የሚሳተፉበት ታላቅ መድረክ በመሆኑ የእድሉ ተጠቃሚ በመሆኔም ክብር ይሰማኛልም ብላለች። እንደ አክተር እና ፕሮዲውሰሩ ቲም ሬድ ዳሰሳ አፍሪካውያን ዲያስፖራዎች የበርካታ የድንቅ የፋሽን ስራ ውጤቶች መገኛ ቦታዎች ሆነው እንደ አገኛቸው ተናግሯል። ስድስተኛው ዓመታዊ የባህላዊ ፋሽን ትርኢት በመጪው ሰኔ ወይም June 3 2022 ኤሮፓ አቆጣጠር ከምሽቱ 7 PM በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ ምሽቱ 10 ሰዓት ወይም በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት በ101 North አምስተኛው Street ሪችሞንድ በሰሎሜ ሰይፉ የመድረክ መሪነት ይከናወናል ተብሎ ይጠበቃል።
በኢትዮጵያ 3.7 ሚሊዮን ሄክታር መሬት ምንም አይነት ምርት እንደማይሰጥ ተገለጸ። ሁኔታው አሳሳቢ ነው ተብሏል። በኢትዮጵያ በአጠቃላይ ለምርት ከሚውለው የእርሻ መሬት ውስጥ 43% የሚሆነው መሬት በአሲድ የተጠቃ መሆኑና በአጠቃላይ ለእርሻ የሚውለው መሬት 15 ሚሊዮን ሄክታር መሆኑን በግብርና ሚኒስቴር የአፈር ለምነት ማሻሻያ ዳይሬክተር አቶ ተፈራ ሰለሞን የገለጹ ሲሆን ከዚህ ውስጥ 43% የሚሆነው በአሲዳምነት ተጠቅቷል ብለዋል። ሚኒስትሩ አቶ ተፈራ ሰለሞን ለሪፖርተር ጋዜጣ እንደገለጹት ወደ አሲዳምነት የተቀየረው የእርሻ መሬት በአጠቃላይ 6.5 ሚሊዮን ሄክታር መሆኑን ጠቅሰው ከዚህ ውስጥ 2.8 ሚሊዮን ሄክታር ወደ መካከለኛ አሲዳምነት የገባና በከፊል ምርት መስጠት የሚችል መሆኑን ገልጸዋል። ቀሪው 3.7 ሚሊዮን ሄክታር መሬት ከባድ አሲዳምነት ውስጥ የሚገኝና ሙሉ በሙሉ ምንም አይነት ምርት መስጠት እንደማይችል ገልጸዋል። የአፈር አሲዳምነት ለሰብል የሚያስፈልጉ ንጥረ ነገሮች ሲያልቁና ለሰብል ጎጂ የሆኑ ንጥረ ነገሮች ሲጨምሩ የሚከሰት መሆኑን ጠቅሰው በሰብል ምርታማነት ላይ ከፍተኛ ተጽዕኖ እንደሚያደርግ፣ ለዚህም የእርሻ መሬትን መንከባከብ እንደሚጠይቅም አብራርተዋል። በተለይ አርሶ አደሮችም ሆኑ ስራ የተሰማሩ ባለሀብቶች የእርሻ መሬቶችን እንዲንከባከቡ የሚያስገድድ ፖሊሲ ሊኖር እንደሚገባ አክለው ከአሲዳምነት ለመከላከል ጥቅም ላይ የሚውለው ኖራ አገር ውስጥ እንደሚመረት ካለው ፍላጎት አንጻር ግን ከፍተኛ እጥረት እንዳለም ገልጸዋል። በአሲዳምነት የተጠቃ 1 ሄክታር መሬት ለማከም 30 ኩንታል ኖራ እንደሚጠይቅ ወደፊት እየጨመረ ከሚሄደው መሬት አሲዳምነት አኳያ ክፍተት መኖሩን አመልክተዋል። በ2014 ዓ.ም ለኖራ ግዢ የተመደበውን 800 ሚሊዮን ብር ማግኘት አለመቻሉን ጠቅሰው ለዚህም የማዳበሪያ ዋጋ መወደድ በቂ በጀት እንዳይገኝ ማድረጉንም ጠቅሰዋል። በኖራ የታከመ መሬት ቀድሞ ከነበረው ምርታማነት 300% የተሻለ ምርት መስጠት እንደሚችል የጠቀሱት ሚኒስትሩ ነገር ግን በመንግስት የሚመረተው ኖራ በቂ ባለመሆኑ የግል ባለሀብቶች እንዲያመርቱ ፍላጎት እንዳለም ገልጸዋል። ይህ በእንዲህ እንዳለ በአማራ ክልል ሕግ ማስከበር በሚል ገበሬውን ስራ በማስፈታት ጦርነት ከፍቶበታል እየተባለ የሚወቀሰው የጠቅላይ ሚኒስትር አብይ አህመድ አስተዳደር ዛሬ በአማራ ክልል ግብርና ቢሮ አማካኝነት የክልሉን የግብርና ለማዘመን የሚያግዙ የተባሉ 136 ትራክተሮችን ለአርሶ አደሮች አስረክበዋል። የትራክተሮቹን ቁልፍ ከክልሉ መንግስት የተረከቡት አርሶ አደሮች የእስከዛሬ ዕድሜያቸውን በባህላዊ ግብርና እንደገፉ ገልጸው ከእጅ ወደ አፍ እንጂ ኑሯቸውን ማሻሻል እንዳልቻሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከወጡ ወዲህ በተደጋጋሚ በሺህ የሚቆጠሩ ትራክተሮችን ለኦሮሚያ ክልል ገበሬዎች ሲያከፋፍሉ የተስተዋለ ሲሆን በተቃራኒው በአማራ ክልል ህዝቡ በሰላም ተረጋግቶ እንዳያርስ የህወሓት ጦርነትን ተከትሎ የደረሰው ጥፋትና ጦርነቱ በሌለባቸውም አካባቢዎች በማዳበሪያ እጥረት ምክንያት ገበሬዎች በምስራቅ ጎጃም አደባባይ ወጥተው ተቃውሞ እስከ ማቅረብ መድረሳቸው ይታወሳል። ሰሞኑን በህግ ማስከበር ሽፋን የተጀመረው የአፈና እንቅስቃሴ ፋኖችን፣ የሚሊሻ አባላትን፣ ልዩ ኃይል አባላትን የማሳደድ እርምጃን ተከትሎ የገበሬውን የግብርና ስራ የሚያደናቅፍ አፈና ነው የሚል ተደጋጋሚ ወቀሳ ሲቀርብ እንደነበር ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በፋኖ ላይ በተከፈተው ህገወጥ ዘመቻ ግንባር የፈጠሩት የትግራይ ብልጽግና ፓርቲ አመራሮችና የኦሮሞ ብልጽግና ፓርቲ በደጋፊዎቻቸው በኩል መጠዛጠዝ ይዘዋል። በ27 ዓመት ህወሓት ከዘረፈው የ4 ዓመቱ ይበልጣል የሚልም ክስ መጥቷል። በኦሮሞ ብልጽግና ኦነግ የበላይነት በሚተዳደረው ገዢው ብልጽግና ፓርቲ አመራር ሰጪነት በአገሪቱ የመንግስት መገናኛ ብዙሃን እንደ አዲስ የተጀመረው የሙስና ክስና በተለይም በአዲስ አበባ የተለያዩ አካባቢዎች የህወሓት ባለስልጣናትና ዘመዶቻቸው የሰሯቸው ህንጻዎችና በሚሊዮን የሚቆጠር ኪራያቸውን እየሰበሰቡ ለጥፋት ዓላማቸው ያውላሉ የሚለውን የቴሌቪዥን ፕሮግራም መሰረት አድርጎ በአማራ ላይ የተከፈተውን ጥቃት መሰረት በማድረግ ግንባር ፈጥረው ፋኖ እንዲመታ ደጋግመው ሲቀሰቅሱ የነበሩ የትግራይ ብልጽግና አመራሮችና ልሳኖቻቸው ከ27 ዓመቱ የህወሓት ዝርፊያ ንጹህ የለም፣ ሁሉም እንዳቅሙ ዘርፏል፣ ያለፉት 4 ዓመታት ዝርፊያ ግን እጅግ የተባባሰ ነው የሚል ወቀሳ ማንሳት ጀምረዋል። የትግራይ ብልጽግና ፓርቲ አፈቀላጤ የሆነ ማህበራዊ መገናኛ ብዙሃን በኢህአዴግ ዘመን ያልዘረፈ ባለስልጣን አለ ወይ በሚል ይህንኑ የውስጥ ጥዝጠዛ መሰረት አድርጎ እንደጻፈው በህወሓት መራሹ የኢህአዴግ ዘመን ያልዘረፈ ባለስልጣን በጣም ጥቂት ነው። አሁን ህወሓት ስለወደቀ የወደቀ ምሳር ይበዛበታል እንደሚባል ሆነ እንጂ በኢህአዴግ ዘመን አብዛኛው ባለስልጣን ዘርፏል። እውነት እናውራ ከተባለ ደግሞ ከ27 ዓመቱ የዝርፊያ ዘመን በላይ ባለፉት 4 ዓመታት የተዘረፈ ብር ሳይበልጥ አይቀርም፣ ያውም በግልጽ በማለት ሰሞኑን በፋኖ ላይ በጋዜጠኞችና የሚዲያ ባለሙያዎች የተቃዋሚ ፓርቲዎች ላይ የተፈጸመውን ዘመቻ ጠቅላይ ሚኒስትሩን ግፋ በሉ ሲል የነበረው ይኸው የትግራይ ብልጽግና ፓርቲ ማህበራዊ ገጽ ወቀሳውን አስከትሎ አቅርቧል። በአፍሪካ ብዙዎች ስልጣን ለመያዝ የሚሯሯጡት ለመዝረፍ ነው። መዝረፍ ወንጀል ቢሆን ስልጣን የያዙ ሰዎች ግን ዝርፊያው ህጋዊነት እንዲላበስ ያደርጉታል። አብዛኛው የኢትዮጵያ ባለስልጣን ልጆቻቸው በተንደላቀቀ ህይወት ውጭ ሀገር የሚኖሩት የህወሓት ባለስልጣናት ብቻ ዘራፊ እንደነበረው አስመስሎ ማቅረብ ለኢትዮጵያ ህዝብ ማሞኘት ነው። የአሸባሪ ህወሓት ባለስልጣናት ዘርፈው ያፈሩት ሀብት ለማስመለስ ምስኪኑ የትግራይ ወጣት እያስፈጁ ነው። የህወሓት ባለስልጣናትና ጄኔራሎች ዘርፈው ያመጡት ሀብት ያጋለጣችሁ ሰዎች በነካ እጃችሁ በኢህአዴግ ጊዜ የዘረፉትን ባለስልጣናትና ጄኔራሎች አጋልጡ በማለት በአንድ በኩል ህወሓትን እንቃወማለን የሚሉት የትግራይ ብልጽግና አመራሮችና ልሳኖቻቸው የሙስና ጉዳይ ሲነሳ ከ27 ዓመቱ የ4 ዓመቱ ይበልጣል የሚል ወቀሳ ማሰማት ጀምረዋል። አሸባሪውና ወራሪ የህወሓት ኃይል በአማራና አፋር ክልል ያደረሰውን ጥፋትና መጠነ ሰፊ ጭፍጨፋ፣ ዝርፊያና ውድመት ወደ ጎን ያደረጉት እነዚህ ወገኖች የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር የሚያደርገውን የጓዳ ድርድር መሰረት አድርጎ በአማራ ክልል ፋኖ ላይ የከፈተውን ጥቃት፣ በተለያዩ ፖለቲከኞች የልዩ ኃይል አባላት ላይ የሚወስደውን እርምጃና በአዲስ አበባም ያጠናከረውን ዘመቻ ተከትሎ በርካታ ጋዜጠኞች፣ ፖለቲከኞች፣ ነጻ ሀሳቢ ዜጎች ከየመንገዱ እየታፈኑ የሚታሰሩበትን ሂደት በግንባር ቀደምትነት የመከላከያ ሚኒስትሩ ዶክተር አብርሃም በላይ የሚመሩት የትግራይ ብልጽግና ፓርቲ አመራሮችና ልሳኖቻቸው በይፋ ሲደግፉ ተስተውለዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ሱዳን በኢትዮጵያ በታላቁ የህዳሴ ግድብ ላይ የምታደርገው የሶስተኛ ዙር የውሃ ሙሌት ውጥን ተቃወመች። የውሃ ሙሌቱም ይቁም ስትል ካርቱም ኢትዮጵያን ጠየቀች። የኢትዮጵያው የህዳሴ ግድብ ዳይሬክተር የሶስተኛው ዙር የውሃ ሙሌት ይከናወናል ማለታቸውን ኃላፊነት የጎደለው ነው ያለው የሱዳን የውጭ ጉዳይ ሚኒስትር የካርቱም አቋምን ወደ ጎን አድርጎ የሶስተኛው የህዳሴ ግድብ የውሃ ሙሌትን ለማከናወን የሚደረገው የኢትዮጵያ ሩጫ በሶስቱ ተደራዳሪ አገራት ማለትም በኢትዮጵያ፣ በግብጽና በሱዳን መካከል አሳሪና አስገዳጅ ስምምነት ሳይደረስ በመሆኑ እንቅስቃሴው በአስቸኳይ ሊቆም ይገባል ሲል የተቃውሞ ጥሪውን አሰምቷል። የሱዳን የውጭ ጉዳይ ሚኒስትር የጠቀሰው ኢጅፕት ኢንዲፐንደንት እንደዘገበው በኢትዮጵያ በኩል ለሶስተኛ ዙር የህዳሴው ግድብ የውሃ ሙሌት ለማከናወን መዘጋጀት የሱዳንና የግብጽን ስጋትን ከግንዛቤ ውስጥ ያላካተተ አስገራሚ ውሳኔ ነው። ኢትዮጵያ በቀደመ አቋሟ የጸናች መሆኗን አመላካች ነው ብሏል። የሱዳን የውጭ ጉዳይ ሚኒስትር በትላንትናው ዕለት ባወጣው መግለጫው የታላቁ የህዳሴ ግድብ ፕሮጀክት ዳይሬክተር ክፍሌ ሆሮ በትላንትና በስቲያም ከአልአረቢያም ቴሌቪዥን ጋር ባደረጉት ቃለ ምልልስ የታላቁ የህዳሴ ግድብ ግንባታ በምንም መልኩ የሚቋረጥ ፕሮጀክት አይደለም ሲሉ የፕሮጀክቱን ባህሪና የኢትዮጵያን አቋም አስረድተዋል።
ሰሞኑን በወላይታ አካባቢ ታፍሰው ከታሰሩት መካከል አንዳንዶቹ በእስር ቤት ድብደባ እንደተፈጸመባቸው እየተገለጸ ነው። የወላይታ ሕዝብ የመብት ጥያቄን አንስተው በሰላማዊ መንገድ እንቅስቃሴ በማድረጋቸው ሰሞኑን በጠቅላይ ሚኒስትር አብይ አህመድ አገዛዝ በዘመቻ በአፈሳ ከታሰሩት መካከል አንዳንዶቹ በእስር ቤት ድብደባ እንደተፈጸመባቸው ከአካባቢው የሚወጡ መረጃዎች ይገልጻሉ። በወላይታ ጉዳይ የምታደርጉትን እንቅስቃሴ ለማቆም ፈርማችሁ ከእስር ቤት ውጡ የሚል ቅድመ ሁኔታ ተቀምጦላቸው አንቀበልም በማለት በጋራ ህዝቡ እንዲታገልና እነሱም እስከ መጨረሻው ድረስ በጽናት እንደሚቆሙ ጥሪ ማቅረባቸውን ተከትሎ ከመካከላቸው አንዳንዶቹ በእስር ቤት ድብደባ እንደተፈጸመባቸው ታውቋል። የትግል ጥሪውን ከእስር ቤት ካወጡት መካከል ማን ተደብድቧል፣ ማን አልተደበደበም የሚለውን ለጊዜው እንዳላጣሩ፣ ነገር ግን ለጉዳዩ የሚቀርቡ ከውስጥ የመረጃ ምንጮች ይፋ እንዳደረጉት አንዳንዶቹ ታሳሪዎች በፖሊስ በምርመራ ወቅት ድብደባ እንደተፈጸመባቸው ገልጸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በግብታዊነት የወላይታ ህዝብ በሰላማዊ መንገድ ያቀረበውን የክልልነት ጥያቄ አስቀድሞ ለደቡብ ክልል ያቀረበ ሲሆን ከዓመት በላይ ደቡብ ክልል ምክር ቤት በጉዳዩ ላይ ውሳኔ ባለመስጠቱ ጥያቄውን ለፌዴሬሽን ምክር ቤት በማቅረብ በተደጋጋሚ በአገር ሽማግሌዎችና ጉዳዩ በሚመለከታቸው ወገኖች ጥያቄ ከጠቅላይ ሚኒስትሩ ጋር ውይይት በማድረግ በህጋዊ መንገድ ምላሽ እንዲሰጥ የቀረበውን ጥያቄ ጠቅላይ ሚኒስትሩ ባዶ ተስፋ በመስጠት ተግባራዊ ሳያደርጉ ከእንቅስቃሴው አራማጆች ጋር እልህ በመጋባት የቀድሞ የወላይታ ዞን አመራሮችን ጭምር በማሰር ጥያቄውን ማዳፈን ባይችሉም በአሁኑ ወቅት ወላይታ ክልል ሊሆን አይችልም የሚል ውሳኔ ሰጥተዋል መባሉን ተከትሎ ህዝባዊ ተቃውሞ ለማድረግ ተንቀሳቅሷል የተባሉት ላይ የእስራት እርምጃ መውሰዳቸውን፣ ወላይታ በኢትዮጵያ ማዕቀፍ ስር የራሱን ክልል ለመመስረት ያቀረበውን ጥያቄ ባለመመለስ ሆን ብለው ወላይታን እንገነጥላለን ወደሚል ጥያቄ እንዲገፋ እየተደረገ መሆኑና ይህ ጉዳይ ሁሉም ኢትዮጵያ ሊያውቁት እንደሚገባ ከአካባቢው የሚወጡ መረጃዎች ይገልጻሉ። የወላይታ ሰላማዊ የክልልነት ጥያቄን ተከትሎ ፊልድ ማርሻል ብርሃኑ ጁላ የሚመሩት መከላከያ ሰራዊት ከዚህ ቀደም በአካባቢው በመንቀሳቀስ 34 ወጣቶች በመከላከያ ሰራዊቱ መገደላቸውና በርካቶች ታስረው መፈታታቸው ይታወሳል። በአሁኑ ወቅት በእስር ላይ የሚገኙት ፍርድ ቤት ያልቀረቡ ሲሆን በህገ መንግስቱ መሰረት በ48 ሰዓት ውስጥ ተጠርጣሪዎች ፍርድ ቤት ሊቀርቡ እንደሚገባ በግልጽ መስፈሩን፣ ይህ ግን በወላይታ ዛሬም ተግባራዊ ያለመሆኑን ምንጮቹ ጨምረው ገልጸዋል። በቅርቡ ከጉዳዩ ጋር የታሰሩ ከእስር ቤት የትግል ጥሪ ማስተላለፋቸውን ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።